አንድ ነገር ባካበድከው ቁጥር ፈላጊ ይበዛል። ቀለል ባደረግከው ቁጥር ደግሞ ችላ ይባላል። ለሆነ ሰው በቀላሉ ስትገኝለት አቅልሎ ያይህና ይንቅሃል። ራስህን ስታካብድና አልገኝ ስትል ደግሞ በብርቱ ይፈልግሃል፣ ያከብርሃል። ይህንን የተለመደውን የህብረተሰቡን አመለካከት ስለሚያውቁ ይሆን ሰዎች ላለመናቅ ሲሉ ራሳቸውን በማካበድ ሩቅ የሚዳርጉት? ምንም ያህል ቀለል ብሎ ቢቀርቡልህ በፍጹም እንደ ቀልድ፣ እንደ ቀላልና እንደ ነጻ ልትወስዳቸው የማይገቡ ሶስት ስጦታዎች አሉ እዚህ ምድር ላይ። የመጀመሪያው ሰው ጊዜውን ሲሰጥህ። አንድ ሰው እንዳከበረ ከምታውቅበት መንገድ አንዱ ጊዜውን ሲሰጥህ ነው። በሰው ህይወት ውስጥ ውድ ከተባሉ ነገሮች መካከል ጊዜው አንዱ ነው። ሰው ጊዜውን በነፃ ሲሰጥህ ሰውየውን አክብረው፣ አመስግነው። ለሰጠህ ጊዜ ተጠንቀቅለት። ለሰጠህ ጊዜ የሚመጥን ነገር ይዘህ ቅረብ። በሰዓቱ ተገኝ እንጂ ጊዜ ስለተረፈው እንዳገኘ አትቁጠር። ይህ ሰው የሰጠህን ጊዜና በዚያች ሰዓት የሚያልፍባት የእድሜ ደረጃ እድሜ ልኩን ተመልሳ ስለማትመጣ አያገኛትም። ምን ያህል እጅግ ውድ የሆነ ነገር እንደሰዋልህ አስብ። ሁለተኛው ሰው ገንዘቡን ሲሰጥ። አንድ ሰው እንዳከበረ ከምታውቅበት መንገድ ሌላኛው ገንዘቡን ሲሰጥህ ነው። ሰው በእጁ የገባውን ገንዘብ ያገኘው ጊዜውን፣ እውቀቱንና ጉልበቱን አንዳንዴም ጤንነቱን ሰውቶ ስለሆነ ገንዘብ በሰው ህይወት ውስጥ ሌላው ውድ የተባለው ነገር ነው። ማንኛውም አይነት ሰው ሀብታምም ሆነ ሀብት የሌለው ምንም ያህል የገንዘብ መጠን በስጦታም ሆነ በግብዣ መልክ አንተ ላይ ሲያፈስስ እንደ ቀላል አትቁጠረው። ለምን ከዚያ የበለጠ አልሰጠኝም በማለት አትነጫነጭ፣ ሳታመሰግነው አትለፍ። ሶስተኛው ሰው ራሱን ሲሰጥ። አንድ ሰው እንዳከበረህና እንደወደደ ከምታውቅበት መንገድ እጅግ የላቀው ደረጃ ራሱን ሲሰጥ። አንድ ሰው ራሱን የሰጠህ በጓደኝነት፣ በፍቅረኝነትም ሆነ በእውነተኛ የስራ አጋርነት ይህ ሰው ልሰጥ ከምችላቸው ነገሮች ሁሉ እጅግ የከበረውን ነገር እንደሰጠ ልታስታውስ ይገባል። አንድ ሰው ራሱን ለአንተ ከመስጠቱ የተነሳ ያለፈ ታሪክ፣ የዛሬውን ኑሮውንና የወደፊቱን እቅዱን እርግፍ አድርጎ ስለነገረ ሞኝና እርካሽ አድርገህ አትቁጠረው። ከቆጠርከው ተሳስተሃል። በምንም አይነት የቅርበት ደረጃ ራሱን ክፍት አድርጎ የሰጠህን ሰው ክብር ልትሰጠው ይገባል። ስለዚህ like፣ subscribe ማድረግ እንዳትረሱ።